ያመልጡ ዘንድ፣ ከወጊው ከሚወረወረው ፍላጻ ያመልጡ ዘንድ ምልክትን ሰጣቸው። ያ ምልክት ምንድን ነው ከተባለ ይሄ ነው የሰጠ። ክብር ምስጋና ለስሙ ይሁን። ለምንፈራው፣ ለምናከብረው፣ ለምንሰግድለት፣ ለምንንበረከክለት፣ የመስቀሉን ዋጋ ለተረዳንለት፣ የቀራንዮውን ጉዞ የመስቀል ሸክም ለተረዳንለት ለእኛ ለልጆቹ ምልክት ሰጠን። ለምን? ቀስት እንዳይወጋን። ቀስተኛው ሁልጊዜ የቀስተኛው ቀስት በእኔና በእናንተ ሰውነት ላይ ምንም እንኳን ምንም ማድረግ ባይችልም ሁልጊዜ ቀስቱ እንደተወጠረ ነው። በእኔና ወደ እኔና ወደ እናንተ እንደተቃጣ ነው ቀስቱ። ቀስተኛው ማን ነው ከተባለ ታውቁታላችሁ። ልንገራችሁ ይህን ነው። ከቀስት ያመልጡ ዘንድ አለ። ተዋጊው ዲያብሎስ፣ ቀስተኛው ዲያብሎስ፣ አሳቹ ዲያብሎስ፣ የእግዚአብሔር ተቃራኒ፣ የቅዱስ መንፈስ ተቃራኒ፣ ርኩስ መንፈስ፣ ቀስተኛው ዲያብሎስ እንዳይወጋቸው አለ። እንዳይወጋቸው ለሚወዱት፣ ለሚያከብሩት፣ ለሚፈሩት እግዚአብሔር ምልክትን ሰጣቸው። በቀራንዮ አደባባይ እያማጠ የወለደውን መስቀል፣ እየደማ የፈጠረውን መስቀል፣ እያቃሰተ የፈጠረውን መስቀል ለወዳጆቹ ሰጣቸው አለ። ለወዳጆቹ ሰጣቸው። ይህ መስቀል እንዲህ በከንቱ የተገኘ አይደለም። ደም ፈሶበታል፣ ካሳ ተክሶበታል፣ ስጋ ተቆርሶበታል። የጩኸት ድምፅ፣ የልቅሶ ድምፅ ተሰምቶበታል። ዝም ብሎ አይደለም መስቀሉ መስቀል ሆኖ የተገኘው። መስቀል ከስሙም እንደምንረዳው የተመሰቃቀለውን የአዳም ልጆችን ሕይወት ወደ አለመመሰቃቀል የሚመልስ መስቀል፣ የተመሰቃቀለውን የእኛን ሰውነት፣ የእኛን ሕይወት፣ የእኛን ጽድቅ የሚመልስ፣ ለመመለስ የተሰራ የተመሳቀለ እንጨት፣ የተመሳቀለ እንጨት የእኛን ምስቅልቅል ሕይወት ለመመለስ የተፈጠረ የተሰራ በትንቢቱ መሰረት። እኔ ዝም ብሎ አይደለም መስቀል የተሰራው፣ በትንቢት መሰረት ነው። ነገሮች ሁሉ ሲፈጸሙ ትንቢት መሰረት ነው ለነገሮች ሁሉ ማለት ነው። ስለዚህ ይሄ መስቀል ዛሬ ያላመኑ ሰዎች፣ ለመስቀሉ ጠላት ሆኖ የተነሱ ሰዎች እንደ ቁም ነገር ባይቆጥሩትም ለእኔና ለእናንተ ግን መስቀሉ ቁም ነገራችን ነው። መስቀሉ ከቀስት የምንድንበት ነው። መስቀሉ አጋንንትን የምንቀጠቅጥበት ነው። መስቀል መልዕልተ ኩሉ ነገር፣ መስቀል ከነገሮች ሁሉ በላይ ነው ይላል ቅዱስ ያሬድ። መስቀል ከነገሮች ሁሉ በላይ ነው አለ። በላይ ነው። እንዴት እንደተፈጠረ መስቀል እንዴት እንደተዘጋጀ ስናስብ ጭንቅ ጭንቅ ይላል፣ ብርክ ብርክ ይላል። ይህንን ለመስጠት ነው ሐሳሩን ያየው። ይህንን ለመስጠት ነው በቀራንዮ አደባባይ ከነገሩ ክብደት የተነሳ፣ ከአምላክነቱ ግዝፈት የተነሳ ፀሐይም የጨለመችው፣ ጨረቃ ደም የሆነችው፣ ከዋክብቱ ወደ ምድር እየወረዱ የተከሰከሱት፣ የአድማስ ድንጋይ ሁሉ የፈራረሰው ይህንን መስቀል ለመስራት ወይም በመስራት ሰዓት ነበረ። ይሄ ሁሉ ነገር ፀሐይም የጨለመችው ጌታ በዚህ ላይ እጆቹን አሰልፎ እያለ ነው። እጆቹን ዘርግቶ እያለ ነው። ጨረቃ ደም የሆነችውን ጌታ በመስቀሉ ላይ እጆቹን እንዲህ አሰልፎ በነበረበት ሰዓት ነው። ከዋክብትም የረገፉት በዚህ መስቀል ላይ ክርስቶስ ክብር ምስጋና ይድረሰውና እጆቹን ዘርግቶ እየደማ እየቆሰለ ባለበት ሰዓት ነበረ የሰማይ ከዋክብት እየወረዱ የተፈጠፈጡት። አምላካቸው በመስቀል ላይ ስለዋለ፣ አምላካቸው ስለተራቆተ፣ ፀሐይም የጌታዋን እርቃን ላለማሳየት ፀሐይ የማንን ጌታ ሰቅለህ በብርሃን ልትኖር ትፈልጋለህ አለች። የማንን ጌታ ሰቅለህ ነው? ብርሃኔን አልሰጥም አለ፣ ከለከለች።
ብርሃን ጌታ ነው የሰጠኝ ብርሃኑ። ስለዚህ እሱ ተራቁቶ እሱ መስቀል ላይ ውሎ የምን በብርሃን መዋል ነው አለች። ብርሃኗን ከለከለች ፀሐይ። ጨረቃም በአቅሟ ያላትን ብርሃኗን ከለከለች፣ ወደ ደምነት ተቀየረች። ጨረቃ ደም አለቀሰች ይላሉ ሊቃውንቱ። በጌታ ስቅለት ጊዜ ጨረቃ ምን አለች? ምን አለቀሰች? ደም አለቀሰች። ፀሐይ ከናካቴው ጨለመች፣ ብርሃኔን አላሳይም አለች። ይህ ሁሉ የተከናወነው በዚህ መስቀል ላይ ነው። በዚህ መስቀል ስትባረኩ ከላያችሁ ገለል የሚልላችሁ ነገር አለ። ይህ ግን ምዕመናን አንዳንድ ጊዜ እስኪ ባርኩኝ መምህሩ የምንለው ነገር አለ። እንደ ዋዛ ማለት ነው። እንደ ዋዛ እስኪ ባርኩኝ እስኪን ምን አመጣው? ድብን ብሎ ቀርቦ ድብን ብሎ መባረክ ነው። እስኪ ባርኩኝ እየሳቅን ነው የምንሳለመው አንዳንዶቻችን። ይባርኩኝ እስኪ መምህሩ በፈገግታ በፌስ በምን ወደ መስቀሉ ስንመጣ ለምን ይሄ እኮ እኛ ባንሰቀልበትም እንደውም ሀሳቦቻችን ሁሉ እነዚህ ዓለማዊ ክፉ ሀሳቦች ሁሉ በዚህ መስቀል እንዲሰቀሉ ነበረ። በገላትያ ቅዱስ ጳውሎስ እንደተናገረው በገላትያ 6:14 ላይ እኔ ለዓለም የተሰቀልሁበት አለ፣ ዓለም ስለ እኔ የተሰቀለበት አለ፣ ከጌታዬ ከኢየሱስ ክርስቶስ መስቀል በስተቀር ሌላ ትምክህት ከኔ ይራቅ አለ። የጳውሎስ ክፉ ሀሳቦች የተሰቀሉት በዚህ መስቀል ነው። ክፉ ሀሳቦች የዲያብሎስ የጳውሎስ ክፉ ሀሳቦች የተሰቀለበት መስቀል፣ ዓለም ለእኔ የተሰቀለበት እኔ ደግሞ ለዓለም የተሰቀልሁበት አለ ቅዱስ ጳውሎስ። በዚህ መስቀል ተሰቅሏል እንዴ ክርስቲያኖች? በደንብ እንድንረዳው እስኪ ቅዱስ ጳውሎስ በዚህ መስቀል አልተሰቀለም፣ ነገር ግን ተሰቅሏል ቅዱስ ጳውሎስም። ነገር ግን የቅዱስ ጳውሎስን ስቅለት ሳይሆን የሚያወራው የሐሳቦቹን መሰቀል ነው። እነዚህ የክፋት ሐሳቦች ክርስቲያኖቹን ያሳድድበት የነበረው ይሄ የመስከር፣ የመጠጣት፣ ይሄ የዝሙት መንፈስ፣ ሌሎችም የርኩሰት ስራዎችን ቅዱስ ጳውሎስ ሰቅሏቸዋል። የተሰቀለ አይረባም፣ አይጠቅምም ከኢየሱስ ክርስቶስና ከመስቀሉ ውጭ ማለት ነው። የተሰቀለ አይረባም፣ አይጠቅምም። ሰው ቢሰቀል አይረባም፣ አይጠቅምም። ሰው ከተሰቀለ በኋላ ዋጋ የለውም፣ የሚጠብቀው ሞት ነው። ጌታችን ኢየሱስ ክርስቶስ ግን ከተሰቀለ በኋላ መስቀሉም እሱም ጠቃሚ ሆኖ ነው የተገኙት። እሱ በመሰቀሉ ሰይጣንን ሰቀለው። እሱ በተሰቀለበት መስቀል እኛ ሰይጣንን ዛሬ እናባርረዋለን፣ እናርበደብደዋለን፣ እናሯሩጠዋለን፣ እንደ ጉም እናተነዋለን። እሱ በተሰቀለበት መስቀል ማለት ነው። ስለዚህ የእኛ ሀሳቦች ቅዱስ ጳውሎስ እንዳለው እኔ ለዓለም የተሰቀልሁበት አለ፣ ክፉ ሀሳቦችን የሰቀልሁበት ማለት ነው። ዓለም ለእኔ የተሰቀለበት የቅዱስ ጳውሎስን መልካም ሀሳቦች ዓለም ሰቅሏል አለያችሁ ብሎ ማለት ነው። በጎ ሀሳቦች ማብላት ማጠጣቱ፣ ይሄ ምጽዋቱ፣ መቁረቡ፣ ይሄ ፍቅሩ፣ ማስታረቁ፣ በሰላም በምድር ላይ መኖሩ፣ ይሄ ስለ ሰው ማሰቡ፣ መተዛዘኑ፣ እነዚህን ነገሮች ዓለም ሰቅሏቸዋል፣ ሰቅሏቸዋል። የተሰቀለ ይሞታል። በዓለም ውስጥ እነዚህ ሀሳቦች የሞቱ ናቸው። ምናልባት ትምህርቱ ከብዶ እንዳይሆን እነዚህ ሀሳቦች የሞቱ ናቸው በዓለም ዘንድ። ኃጢአቶች ደግሞ በጳውሎስ ዘንድ የሞቱ ናቸው፣ የተሰቀሉ ናቸው፣ የተሰቀሉ ናቸው። ታዲያ አይሁድ ክርስቶስ ተሰቅሎ በነበረበት ሰዓት ምን ይላል መሰላችሁ? የተሰቀሉ ሀሳቦቻችን እንድናወርድ ጌታም የተሰቀሉ ሀሳቦችን ክፉ ነገሮችን እንዲያወርድ ምን ይሉት ነበር መሰላችሁ? እረድ እጹብ መስቀልከ፣ አንተ የአይሁድ ንጉሥ ከሆንክ እስኪ ከመስቀሉ ውረድ፣ እስኪ ከመስቀሉ ውረድ፣ ውረድና እንመንብህ። እንዴ እነሱ ደካማ ደካማውን ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ እንደተናገረው ምንድን ነው ያለው? የመስቀሉ ቃል ለሚጠፉት ለማይድኑት ምንድን ነው አለ? ምንድን ነው አለ? ሞኝነት ነው። ሞኝነት ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው። ስለዚህ አሁንም አለ እያለቀስኩ እላለሁ አለ። ላልተረዱ ሰዎች እያለቀስኩ የመስቀሉን ነገር እስኪረዱኝ ድረስ እያለቀስኩ አሁንም እላለሁ፣ አሁንም እላለሁ። እነዚህ ሰዎች ፍጻሜያቸው ሞት ነው። እነዚህ ሰዎች ፍጻሜያቸው እሳት ነው። እንደነዚህ አይነት ሰዎችን አትከተሉ፣ አትከተሉ። ለማያምኑ ሰዎች የመስቀሉ ቃል ሲባል ይሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ፣ እነዚህ ነገሮች ሲሰሙ የማያምኑ ሰዎች የመስቀሉ ላይ ቃል የሚባሉት እነዚህ ናቸው። ሰባቱ አጽርሐ መስቀል ይባላሉ። ሰባቱ የመስቀሉ ላይ ጩኸቶች ይባላሉ። ክብር ይግባውና ሳይገባው መስቀል ላይ ሆኖ ጌታችን ኢየሱስ ክርስቶስ የጮኻቸው ጩኸቶች አምላኬ አምላኬ ለምን ተውከኝ አለ። መስቀል ላይ ሆኖ ሥጋን በመልበሱ እሱ አምላክ ሆኖ ሳለ ፍጹም ሰው እንደመሆኑ መጠን ምን አለ? አምላኬ አምላኬ እግዚአብሔር የባሕርይ አባቴ ሆይ ለምን ተው ላይ አምላኬ አምላኬ ለምን ተውከኝ ብሎ ተናግሯል። ይህንን የማያምኑ ሰዎች ወስደው እንዴ አምላክማ ቢሆን የእግዚአብሔር የባሕርይ ልጅማ ቢሆን መቼ አምላኬ አምላኬ ለምን ተውከኝ ይል ነበረ? ከመስቀሉ ላይ ይወርዳል ነበረ ብለው እንደ ድክመት ቆጠሩት። እንደ ድክመት ዝም ስትሉ እንደ ደካማ ትቆጠራላችሁ። ስትታገሱም እንደ ደካማ ትቆጠራላችሁ። እንዳላየ እንዳልሰማ ዝም ስትሉ እንደ ደንቆሮ፣ እንዳላየ ጆሮ እንደማይሰማ፣ አቅም እንደሌለው እንደተጠቃ ሰው ተደርጋችሁ ትወሰዳላችሁ። ይሄ ግን ለእናንተ ዝምታው ብርታት ነው። ዝምታው ጉልበት ነው። ጌታችን ኢየሱስ ክርስቶስ በመስቀል ላይ እያለ እሱ በድካም በስጋ እየደከመ በመንፈስ ሰይጣንን ያደክመው ነበረ። እሱ በስጋ እየደከመ በመንፈስ የማይዳሰሰው የማይጨበጠው መልአክ፣ ብሩህ መልአክ የነበረው ድሮ ያ ዲያብሎስ እየሟሟ እንደ በረዶ ይሄድ ነበረ። እሱ በመስቀል ላይ ሳለ ጌታችን ኢየሱስ ክርስቶስ በመሰቀሉ በቃ ተገላገልሁት፣ አሳልፌ ሰጠሁት፣ አለቀለት። የድንግል ማርያም ልጅ ከዚህ በኋላ አይነሳም፣ ከዛም ይቀበራል፣ አፈር ሆኖ ይቀራል እንደ ማንኛውም እንደነ ዳዊት እንደ ዘመዶቹ እያለ ሰይጣን ይህን ሁሉ ሲያትት ጌታችን ኢየሱስ ክርስቶስ ደግሞ በድክመት ውስጥ የሚገለጸው ኃይሉ፣ በመስቀል ላይ በመቸንከር ላይ የሚገለጸው ኃይሉ፣ ኃይል እኮ የሚወጣው ከትዕግስት ነው። ኃይል የሚወጣው ከትዕግስት፣ ኃይል የሚወጣው ከዝምታ፣ ኃይል የሚወጣው ከበጎነት ነው። ይሄ መንፈሳዊውን ኃይል ነው እያልኳችሁ ያለው። እኛ ስንበረታ የእግዚአብሔር ኃይል ይለየናል። እኛ ራሳችን ደካማ ስናደርግ፣ ወገን እያለን፣ ጊዜ እያለን፣ ሁሉ ነገር እያለን እኛ ደካማ ስንሆን ያን ጊዜ ኃይለ እግዚአብሔር መጥቶ እንደ ካባ በጀርባችን ላይ ይደረባል፣ በሰውነታችን ላይ ይፈሳል፣ ያድራል።
ኃይላችን ስናምቅ፣ ኃይል የለኝም ብለን ኃይልን ሁሉ ለእግዚአብሔር መስጠት ስንችል፣ ያን ጊዜ በድካም ውስጥ፣ በዝምታ ውስጥ፣ በትዕግስት ውስጥ የሚመጣውን ኃይል ዱላ አይመልሰው፣ ጥይት አይመልሰው፣ ሽጉጥ አይመልሰው፣ የትኛውም ኃይል አይመልሰውም። በድካም ውስጥ የሚገለጸውን ኃይል ማለት ነው። ቅዱሳን ዝም ስላሉ አይደል እንዴ? ዝም በማለታቸው ክንፍ አወጡ። ዝም በማለታቸው በመታገሳቸው ከሰማይ እሳትን አወረዱ። ዝም በማለታቸው ትዕግስተኛ በመሆናቸው እግዚአብሔርን በመከተላቸው ሰማይ ዝናብ እንዳይሰጥ ለጎሙ። ዝም በማለታቸው በመታገሳቸው የምድሩን ሳይሆን የሰማያዊውን በማሰባቸው ከላይ ከሰማይ እንደገና የከለከሉትን ዝናብ እንዲወርድ አደረጉ። ቅዱሳን በዝምታ ውስጥ ብዙ ብዙ ነገር ሰርተዋል። በዝምታ ውስጥ ዝም። አንዳንድ ጊዜ ሰዎች ምን ይላሉ? ዝምታ በነገራችን ላይ የሚያስፈልግበትም የማያስፈልግበትም ጊዜ አለ። የሚያስፈልግበትም የማያስፈልግበትም ጊዜ አለ። ለጸሎት ዝም ማለት አያስፈልግም። ሰዎችን ለማስታረቅ ንግግሮች ያስፈልጋሉ። ዝም ማለት አያስፈልግም። ዝምታ ሰዎች ሲሳደቡ ዝም ማለት በጣም አሪፍ ነው፣ ጥሩ ነው። ነገር ግን ወንጌልን ለመስበክ ዝም ማለት የለብንም። እንሰብካለን፣ እናስረዳለን፣ የተረዳነው ዝም ማለት ባለብን ሰዓት ዝም፣ እኛ ክርስቲያኖች መናገር ባለብን ሰዓት መናገር፣ በደንብ አስምረን ቀጥቅጠን መናገር፣ እንዲረዱ ሰዎች በአንድም በሌላ በምሳሌ ሰዎቹን ማስረዳት። ጌታችን ኢየሱስ ክርስቶስ እንዲህ ነበር የተባለለት። ምን አይነት ዝምታ ነው! ምን አይነት ትዕግስት ነው! ትዕግስት እንደ ኃይል እንደሌለው ምን አይነት ትዕግስት ነው! አምላክ ቢሆን፣ የእግዚአብሔር ልጅ ቢሆን፣ አቅሙ ቢኖረው፣ ኃይሉ ቢኖረው፣ ስልጣኑ ቢኖረው መስቀል ላይ እስከሚያወጡት እንዴት ዝም ይላቸው ነበረ የሚሉ ሞኞች መነጋገሪያ እስኪያደርጉት ድረስ ዝም ነበረ። ዝም። ይህን ዝምታ ሲገልጸው ምንድን ነው? በግ ጸጉሯ ሲሸለት ዝም ትላለች። ስጋዋ ስላልተነካ ነው ዝም ያለችው። ጸጉሯ ከላይ ከላይ ሲሸለት ዝም ትላለች። ስጋዋን ነካ ብታደርግ በምላጭ ግን የአቅሟን ትንፈራገጣለች። እሱ ግን ስጋው እየተሸለተ ነው ዝም ያለው፣ እየደማ ነው ዝም ያለው። ዘየሐጽጽ ምሳሌ ነው። ጎደሎ ምሳሌ መግለጫ ስለጠፋ ነው። በበግ ዝምታ በግ ጸጉሩን ሲሸለት ዝም እንደሚል ዝም አለ ብሎ ሊቁ ደራሲው የገለጸው ሌላ ምንም ምክንያት ምሳሌ ስለጠፋ ነው፣ መግለጫ ስለጠፋ ነው። ስለዚህ እስኪ እንደው ቢያንስ ጸጉራችን ብቻ ሲሸለቱ ዝም እንበል እስኪ። ስጋችን እስኪደርሱ እየቆረጡ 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 እስኪደርሱ፣ ቢያንስ ስጋችን ላይ መጥተው ማድማት እስኪጀምሩ እስኪ ዝም እንበል እስኪ። አንዳንድ ጊዜ ጸቡን የምንፈጥረው እኛው ነን። ከዛ በኋላ አቅም በጠፋ ጊዜ ደግሞ ተመልሰን ዝም አሉት ያው እንላለን። አቅም ሲጠፋ፣ አቅም ሲጠፋማ ማንም ዝም ይላል። ጉልበት እያለ ነው ዝም ማለት። ሀብት እያለ ጊዜ እያለ ነው ዝምታ የሚያስፈልገው። በጉልበት ጊዜማ ምን ችግር አለው? ማነው በድካም ጊዜማ ችግር የለው። ሌላ አማራጭ የለማ። ዝም ነው የምንለው፣ አቅም የለንማ። ጉልበት እያለ፣ ጊዜ እያለ፣ ሀብት እያለ፣ ወገን እያለ ያን ጊዜ ነው ዝም ዝም የምንለው ደግሞ ለጥቅማችን። ጥቅማችን ምንድን ነው? በዝምታ ውስጥ ኃይላችን እንዲገለጽ፣ ኃይላችን እንዲገለጽ ያን ጊዜ ዝም ስንል ነው ኃይል የሚወጣን። ያን ጊዜ ነው፣ ያን ጊዜ ነው። ስለዚህ መስቀሉን ለምንድን ነው የምትይዙት ይሉናል ሰዎች። እግዚአብሔር ያዙት ስላለ ነው የምንይዘው። የማቴዎስ ወንጌል ምዕራፍ 10 ላይ ምንድን ነው የሚለው? ዘኢነሥአ መስቀለ ሞቱ ነው። ዘኢነሥአ መስቀሉን ያልያዘ ነው። ያልያዘ እንዳይከተለኝ ነው የሚለው። ለዛ ነው ይዘን የምንዞረው። መቼ መቼ ከተባለ ደግሞ መስቀሉን ዕለት ዕለት ይዞ ይከተለኝ ነው የሚለው። መቼ ነው መስቀሉ የምንይዘው ከተባለ ሁልጊዜ፣ ሁልጊዜ ዕለት ዕለት።
ዛሬም ነገም ከነገ ወዲያ በሕይወታችን ዘመን ሁሉ መስቀሉን ይዘን ነው የምንከተለው። ለምን ይይዛሉ ይሉናል። ለዚህ ነው የምንይዘው። መጽሐፉ በደንብ ስላነበብነው፣ ስለተረዳን፣ ስለተማርን፣ የክርስቲያኖች ሕይወት በትምህርት ላይ የተመሰረተ ስለሆነ ሕጓም በዛው ልክ በትምህርት የተመሰረተ ነው የቤተ ክርስቲያኒቷ። ስለዚህ ያዙት ነው የተባልነው። መስቀሉን ይዞ የማይከተለኝ ነው ያለው። ለዛ ነው ሙጭጭ አድርገን አንለቅም ያለው። ልክ ከመስቀሉ ውረድ እንዳሉት እሱን እኛንም ከመስቀሉ ሊያወርዱን የሚፈልጉ አሉ። ከመስቀሉ ሊያወርዱን የሚፈልጉ፣ መስቀሉን እንዳንይዝ፣ በመስቀሉ እንዳንተማመን፣ እንዳንበራረክ፣ የመስቀሉ ረድኤት እንዳናገኝ ከመስቀሉ ውረዱ የሚሉ ብዙዎች ናቸው። አንወርድም፣ ከመስቀሉ አንወርድም። ተጋድሏችን ጨርሰን ነው የምንወርደው። ወደ መቃብር ስንወርድ ነው ከመስቀሉ የምንወርደው። ከመስቀሉ አሁን ከወረድን ወደ ሲኦል እንወርዳለን። ከመስቀሉ አንወርድም። ሙጭጭ ብለን መስቀሉ ላይ ነው መቀመጥ መሆን የምንፈልገው። ይህንን ስንል መስቀሉ ተመችቶን አይደለም። መስቀሉ መድማት አለበት። መስቀሉ ደም አለበት። ያደማናል፣ ያቆስለናል። እሱ ግን ለእኛ ሕይወት ነው። እሱ ለእኛ ብርታት ነው። እሱ ለእኛ አሸናፊነት ነው። ከመስቀሉ አንወርድም ብለን ይኸው መስቀል ያላሰረ ክርስቲያን አይኖርም። አሁን እዚያ መስቀል ያላሰረ አለ እዚህ ውስጥ? እስኪ አንገቶቻችሁ ላይ መስቀል የሌሉ ሰዎች የለም? መስቀል የለም አንገታችሁ ላይ? እስኪ መስቀል አንገታችሁ ላይ ያለ እጃችሁን አውጡ። መስቀል ያላችሁ፣ ጥቁሯን ክር ብቻ አይደለም፣ መስቀል አላችሁ። የታደላችሁ ናችሁ። አጨብጭቡበት በእጃችሁ። ከመስቀሉ እንዳትወርዱ፣ ከመስቀሉ እንዳንወርድ፣ መስቀሉ ላይ ሙጥኝ ብለን ብንደማም ብንቆስልም፣ የሚገርመው ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉ ላይ ባለበት ሰዓት ድሮ ወንጀለኞች ሲሰቀሉ ዘመዶቻቸው የስቅለቱ ሕመም እንዳይሰማቸው የመስቀሉ ሕመም የሚያደነዝዝ ከርቤና ምናምን የተቀየጠ ቅይጥ ያጠጧቸው ነበረ፣ እንዲደነዝዝ ሕመሙ እንዳይሰማቸው። ይሄ ማደንዘዣ አሁንም አለ ይመስለኛል። እሱ ጌታን እንዳያመው ሕመሙን እንዲቋቋመው ሊያደነዝዙት እንካ ይህን ጠጣ አሉት፣ ሐሞትና ከርቤ ማለት ነው። አልጠጣም፣ ደንዝዤ የመስቀሉን ሕመም አልቀበለውም፣ አላሳልፈውም። ሳልደነዝዝ በቃ ይመመኝ፣ ሳልደነዝዝ ነው የመስቀሉን ላይ ላይ ማሳለፍ የምፈልገው። አልጠጣማ። ወአበየ ሰትየ፣ ቀመሰውና አይ ይቺ ነገር ማደንዘዣ ናት፣ አልጠጣም፣ አልጠጣም። የመከራ ትንሽን መከራዬን ልከፋፍለው ወይም ላሳንሰው አልወድም አለ። ሙሉ መከራ ነው መቀበል የሚፈልገው አለ። ሙሉውን መከራ ቀምሶም ያለ አልጠጣም፣ አልደነዝዝም አለ። አልደነዝዝም። ዛሬ በዓለም ላይ ይታያል እኮ፣ በመጠጥ ደንዝዞ ክፉ ቀናትን ማሳለፍ ይፈልጋል አይደል? እኮ በጫት ደንዝዞ ክፉ ቀንን ማሳለፍ ይፈልጋል። ክፉ ቀን በድንዛዜ ውስጥ አያልፍም፣ አያልፍም። ክፉ ቀን በእንዲህ አይነት ሁኔታ አያልፍም። ሙሉ በሙሉ ከሚያደነዝዙ ነገሮች ሁሉ ወጥቶ ሙሉ በሙሉ እግዚአብሔር ያመጣውን ነገር ሁሉ ክፉም ሆነ በጎ እጅን ዘርግቶ እጅን አሰልፎ መቀበል ነው በቃ የክርስቲያኖች የስራ ድርሻ ማለት ነው። መከራ ከመጣ እመኑኝ ለጸጋ ነው። ኀበ ሀለወት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። ኃጢአት በበዛበት ዘንድ በዛ የእግዚአብሔር ጸጋ ትበዛለች። ይህን ስላችሁ ኃጢአት ሲበዛ እንዴት ጸጋ ይበዛል እንዳትሉ። ለምሳሌ እዚህ መካከል አብዛኛው ሰው እየረበሸ፣ አንድ ሰው ግን በዚህ በኃጢአት መረበሽ ኃጢአት ነው። በእነዚህ በረብሸኞች መካከል ራስን ጠብቆ መኖር የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ እንድትበዛ ያደርጋል። ለዛ ለማይረብሸው፣ ለዛ ለትዕርምተኛው፣ ለዛ እነዛን የሚረብሹትን ተዉ ለሚላቸው ሰው፣ ለዛ ሰው ጸጋ ይበዛለታል ማለት ነው። ስለዚህ እኛ ከመስቀሉ አንወርድም፣ እንውረድ እንዴ? እንውረድ እንዴ ከመስቀሉ? ሞኝ እንፈልግ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ከመስቀል ውረድ እስኪ። ያን አሁን እኮ የሰዎች ሀሳብ በጣም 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 ውርድ ያለ ማለት ነው። ምድር ለምድር እዚሁ ጓሮ ለጓሮ። የጌታ ሀሳብ ደግሞ ከምድር እስከ ሰማይ የተተከለ ነው የጌታ ሀሳብ። ስለዚህ የሀሳብ ልዩነት አለ በጣም። እና ኃይል ካለው ለምንድን ነው የማይወርድ አሉ? አይደለም፣ ኃይል በጉልበት እንዲገለጽ አይደለም ጌታ የመጣው። ኃይል በድካም እንዲገለጽ ነው የመጣው። ኃይል በትዕግስት እንዲገለጽ ነው የመጣው። ኃይልን፣ የስጋዊ ኃይልን በማስወገድ፣ አላየውህም በማለት፣ የለህም በማለት፣ ኃይልን በመካድ፣ ድካምን በመቀበል፣ ትዕግስትን በመቀበል በዚህ ውስጥ ነው ኃይል ያለው። እኔ ቅዱሳን እኮ ከእግዚአብሔር ጋር ከተገናኙ በኋላ፣ ከበቁ በኋላ እንዲህ አይተውም ሊገሉም ሊያድኑም ይችላል። በዛ በድካም ውስጥ የሰበሰቡት ኃይል የሚገርም ኃይል ነው። አይተውም እንደዚህ ካልመሰላቸው ከጌታ አስፈቅደው በቃ ሊገሉም ሊያድኑም ይችላል። ሊገሉም ሊያድኑም ይችላል። ይሄ ኃይል ነው። እኛ የምንፈልገው ይህንን ኃይል ነው። በቃ ይህንን ነው። ስለዚህ ምን ይላል? መስቀል ኃይልነ። እስኪ ጨርሱት። መስቀል ምን ነው? መስቀል ጽንዕነ። መስቀል ቤዛነ። ቤዛነ ላይ ደግሞ ሰሞኑ ብዙ ጥያቄ ተነስቷል። መስቀል ምንድን ነው አለ? ኃይላችን ነው። መስቀል ብርታታችን ነው። መስቀል ጽናታችን ነው። ጽናታችን ነው። መስቀል ግንዳችን ነው። እኛ የተገኘንበት የወይን ሐረግ ነው። ቀራንዮ ላይ የተተከለ የወይን ሐረግ እኛን ያፈራ። ይህን ሁሉ ክርስቲያን፣ ይህን ሁሉ ወይን፣ ክርስቲያኖች ወይን ተብለዋል፣ በለስ ተብለዋል። በለስ ዘይቤ ቤተ እስራኤል እሙንቱ፣ ወይን ዘይቤ ቤተ እስራኤል እሙንቱ። ወይን ማለት የእስራኤል ቤት የእግዚአብሔር አማኞች ናቸው። በመስቀሉ ቀራንዮ በተተከለው መስቀል በዛ ሐረግ ላይ በዛ ዛፍ ላይ ነው እኛ ያፈራነው። እኛ ያፈራነው የቀራንዮ ፍሬዎች ነን። የመስቀሉ ፍሬዎች ነን። በመስቀሉ ላይ ሳለ በደማ ሰዓት የደም አበባ እያሳየ ነበረ። መቼም እህል አንድ ተክል ተተክሎ ሳያብብ አያፈራም። ምናልባት አንዳንድ ሊኖሩ ይችላሉ። አብዛኛው አብቦ ነው የሚያፈራው። ያን ጊዜ ሲደማ እኛን ለማፍራት እያበበ ነበረ ክርስቶስ። ክብር ምስጋና ለስም አጠራሩ ይሁን። ያን ጊዜ በደሙ አብቦ በእግሮቹ ቀኖት ቆሞ በቅሎ ያን ጊዜ የቀራንዮ ያ ወይን በቀራንዮ የተተከለው ያን ጊዜ በመስቀሉ ላይ ክርስቶስንም የወይን ሐረግ ይለዋል። ያ መስቀሉ ላይ የዋለው ወይን ሐረግ እኛን ያፈራ እሱ ነው። እኛ የእሱ ፍሬዎች ነን፣ የክርስቶስ ፍሬዎች ነን። ዝም ብሎ ፍሬ አይደለም፣ ወይን ተብለን ተሰይመናል። ታዲያ ወይኑ ሳያፈራ ሲቀር ምን ይላል? ለወይኔ ምን ያላረኩለት ነገር አለ? ፍግ አድርጌለታለሁ፣ ማዳበሪያ አድርጌለታለሁ፣ ኮትኩቼዋለሁ፣ ፍሬ ሊሰጠኝ አልቻለም። ቁረጡት ይላል። ታግሶ ታግሶ መጨረሻ ላይ ማለት ነው። ቁረጡት የተባለ ወይን የተባሉ እኛው ነን። እኛ ክርስቲያኖች ነን። ንስሐ ይገባሉ ብዬ ትናንትና አሳልፌ ዛሬ ላይ ያደረስኳቸው የለም። ንስሐ የንስሐ ፍሬ ይኸው ከክፉ ምግባር ይመለሳሉ ብዬ ጊዜ ሰጠኋቸው። ዛሬም የለም የንስሐ ፍሬ፣ ጸጸት ፍሬ የለም፣ ዛሬ የለም። ስለዚህ ምድሪቱን ለምን ያበላሻል? ይሄ ማያፈራ ወይን ምድሪቱን ለምን ያቦዝናል? ቁረጡት ይላል። ሰራተኞች ደግሞ መላእክት ናቸው። መላእክት እነ ቅዱስ ገብርኤል ምን ይላሉ? ይሄን ዓመት ተዋት እስኪ በደንብ እንንከባከባት፣ ጌታ ሆይ እስኪ የዘንድሮን ትለፍ ትክረም ይላሉ። ማንን ነው ትክረም የሚሉ? እኔና እናንተን ወይኖችን፣ የጌታን ወይኖች እንዳንቆረጥ መላእክቱ እስኪ የዘንድሮን ይክረሙ ይላል። አክርሞናል፣ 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 አክርሞናል። ፍሬ ግን የለም፣ ፍሬ ግን የለም።
ይሄ ወቅት በአጋጣሚ ደግሞ የፍሬ ወቅት ነው። አለቃችሁም ማነው የሚባሉ? አለቃው ማን ነው የሚባሉ? ክቡር አባታችን መላከ ፀሐይ ፍሬው ነው የምትሏቸው? መላከ ፀሐይ ፍሬው ናቸው። ዘመኑም የፍሬ ወቅት ነው። ያ ገበሬው በሰኔ እየደማ እየቆሰለ፣ በጋሬጣ እየተወጋ፣ በእሾህ እየተወጋ የዘራው፣ ለምድር አደራ የሰጣት ያ ዘር በቅሎ አብቦ በ3 ወር ውስጥ ይገርማቸዋል ቁም ነገር ያሳየበት ነው። እኛ ግን ስንት ዓመት ኑረናል። ይህን ያህል ጊዜ ኑረን ራሱ ፍሬ የለንም፣ ፍሬ የለንም። እህሎች፣ አዝመራዎች በ3 ወር ውስጥ ለእኛ ቀለብ ደረሱ። እኔና እናንተ ግን ወደ መንግሥተ ሰማያት ጎተራ ለመግባት በየትኛው ፍሬያችን ነው የምንገባው? ፍሬ አልባዎች ሆነናል ክርስቲያኖች፣ ፍሬ አልባዎች። ስለዚህ መስቀል መልዕልተ ኩሉ፣ የሁሉ ነገር ሁሉ ምንድን ነው? በላይ ነው። መስቀል የሁሉ ነገር በላይ ነው። በሉ እስኪ። አዎ፣ ትንሽ ደከም ብላችኋል። እንግዲህ ይበቃል መሰል። ሲበዛ ደግሞ ጥሩ አይደለም ማለት ነው። መስቀል በእኔ በደካማው አንደበት ተገልጾ የሚያልቅ ሀተታ ያለው አይደለም። መስቀል ሰፊ ነው። ታሪኩ ሰፊ ነው። የመስቀል ቁም ነገሮች በዚች ደቂቃ ተወርተው አያልቁም። መስቀል ሲነሳ እኔና እናንተ ደንደን ስላልን ነው እንጂ መስቀል ሲነሳ ባርባር ይላል ሆድ፣ እንባን የሚቀድም። ቅድም እንዳልኋችሁ ስንሳለምን በልቅሶ ነው። ኮስተር ብሎ ቀራንዮን አስቦ ነው ይፍቱኝ ለማለት እንኳን መቅረብ ያለብን። በልቅሶ የተሰጠነው ነው። እንደው ዝም ብሎ አይደለም፣ ዝም ብሎ አይደለም። ስለዚህ መስቀል መልዕልተ ኩሉ ነገር ስለሆነ ከመስቀል አልወርድም፣ ከነገሮች ሁሉ በላይ ስለሆነ ነው። መስቀልን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የወሰድናቸው ቁም ነገሮች በትምህርቱ መካከል አንደኛው ይሄ እጣታችን ሰልፍ ነው በሰይጣን ላይ። ይህን እንዳንረሳ። እጣታችን ምንድን ነው? ሰልፍ ነው። በሰይጣን ላይ ሰልፍ መውጣታችን ነው። ለእጆቼ ሰልፍን ያስተማረ ነው ያለው። ይሄን ያስተማረን እግዚአብሔር የተመሰገነ ይሁን። በሌላ በኩል ከመስቀል አንወርድም። እጆቻችን በሰይጣን ላይ ይሰለፋሉ። ሰይጣንን ይቀጠቅጣሉ፣ እንደ ጉም ያተናሉ። እነዚህ ነገሮች መስቀሉ እነዚህን ሁሉ ኃይል የተመላ እንደሆነ ማወቅ አለብን። እነዚህን ሁሉ ኃይል የተመላ እንደሆነ ማወቅ አለብን። ቅድም ነካ ያደረኳት መስቀል ቤዛችን ነው ለምን ትላላችሁ ይሉናል ሰዎች። ቲክቶከሮች ናቸው። መስቀል ቤዛችን ነው ለምን ትላላችሁ? ቤዛ ምንድን ነው? እመቤታችንንም የእነሱ ነገር ተውት እንደው መቼም ነው እንጂ ከቁም ነገር ተቆጥሮ መልስ የሚሰጥበትም አይደለም። እመቤታችንንም መድኃኒት ለምን ትሏታላችሁ? ብዙ ነው ነገራችን፣ ብዙ ነው። ስለዚህ እነዚህ አሁን ቤዛ ትክክለኛ ትርጉሙ ጥላ ነው። ቤዛ ምንድን ነው? ቤዛ ምንድን ነው? ጥላ። ጥላ ዘርግታችኋል አይደል? አሁን ጥላ ዘርግታችኋል። ዝናብ ቢመጣ የት ላይ ነው የሚያርፈው? ጥላው ላይ። እናንተ ከዝናቡ ታመልጣላችሁ። እንድታመልጡ የሚያደርጋችሁ ምንድን ነው? ጥላው ነው። አሁን ፀሐይ እየወረደ ነው። ለምንድን ነው የዘረጋችሁት? ፀሐይ እንዳይመታችሁ፣ እንዳይመታችሁ። እኛ በእኛ ላይ ሊደርሰው የነበረው መከራ መስቀሉ ላይ ነው ያለቀው፣ ተጀምሮ ያለቀው መስቀሉ ላይ ነው ያለቀው። ዋናው ቤዛችን ማን ነው ከተባለ ክርስቶስ ነው። አሁንም ድረስ ቅድም ምንድን ምን አልኳችሁ? ከፍላጻ ይድኑ ዘንድ ምልክትን ሰጣቸው አይደል ያለው? ልክ ፀሐዩ መጥቶ ጥላው ላይ እንደሚያርፍ ሁሉ ቀስቱ የተወረወረው እኛ ላይ እንዳያርፍ ቤዛ ሆኖ በማማተባችን ቤዛ ሆኖ ቀስቱን መለሰልን፣ ተቋቋመልን፣ ከቀስቱ አዳነን። ጥላ ከፀሐይ እንደሚያድነው ሁሉ፣ ከዝናብ እንደሚከላከለው ሁሉ መስቀል ቤዛ ሆነልን። ግልጽ ነው አይደለ? ስለዚህ ቤዛ አትበሉ። እንደው እንዲህ አይነት ያው ኮርስም ይኖራል። በእርግጥ ኮርሶችም ዛሬ ላይ እየተሰጡ ነው ያሉት። ለተከታተሉ እንደው ዝም ብሎ ሳይሆን በቤተ ክርስቲያኒቱ ያለፈውን ሰው ኮርስ ተከታተሉ። በሚዲያ ብዙ ነገር ይጠቅማል። ሚዲያ ይገላልም ያድናልም። ቆልፎ ለሚከታተለው ሰው ያድናል። ቆልፎ ለሚከታተለው መንፈሳዊ ነገርን ብቻ ለማየት ሌላ ነገር ላላይ አይምሮን ቆልፍ ያለው ብሎ ለሚከታተለው ሰው ጥሩ ትምህርት አለው። ዝም ብሎ ዜሮ ሀሳብ ይዞ ዜሮ ልቦና ይዞ ለሚገባው ደግሞ ሊያጠፋ ሁሉ ይችላል። ስለዚህ ይሄ መስቀል ለምንድን ነው የሚሏቸው? መስቀል ያዙ ስለተባልን ነው። ማቴዎስ 10 ያዙ ተብለናል። ያዙና ተከተሉ ይላል። ያለዛ ግን መስቀሉን ያላዘ ኢይክል ይጸመደኒ፣ ሊያገለግለኝ አይችልም ነው ያለው። አይችልም፣ አይችልም። ስለዚህ መስቀሉን አልቦ ማገልገል ካልተቻለ መስቀሉን እንዴት ልንተው እንችላለን? እንዴት ልንተው እንችላለን? መድኃኔዓለም ክርስቶስ ሁላችሁንም ይባርካችሁ። ስላዳመጣችሁን እግዚአብሔር ጸሎታችሁን ይስማ፣ ጸሎታችሁን ያዳምጥ።